በአጥቢያችን ያለ ቤተ ክርስቲያን ልንሳለም ስንሄድ እባካችሁ የአጥር ማሰሪያ፣ እባካችሁ የወንበር መቀመጫ፣ እባካችሁ የቴራዞ ልመና የሰለቻችሁ ሰዎች አሁን አስራት በኩራት ባለማውጣታችን አውጥተንም ቢሆን ቤተክርስቲያን ውስጥ ባሉ የተበላብን ነገ ስጋቱ ልመናው ወንበር አይደለም። እመኑኝ፣ ወንበር አይደለም። ይህቺ ቤተክርስቲያን የምትከፍለው ግብር አጣች ነው የሚባለው። ዘን ግብር በማጣት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ታሸገ፣ ቅዱስ ገብርኤል ታሸገ የሚባለውን ዜና ማንሰማበት ጊዜን ያምጣልን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግብር እንድትከፍል ልትገደድ ነው የሚለው ዜና ለቤተክርስቲያንም ሆነ ለምዕመናን ጥሩ ዜና አይደለም ብዬ አስባለሁኝ። ቤተክርስቲያን ግብር መክፈል የለባትም የምላቸውን ጥቂት ምክንያቶች ላስቀምጥ። የመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልልቅ በዓላት ላይ እንደ አክሱም ጽዮን፣ ቅዱስ ላሊበላ፣ እኔ ብዙ ትልልቅ አድባራት፣ ደመራ፣ ጥምቀት፣ ልደትና ትንሣኤ፣ ሌሎችም የመሳሰሉት ለመንግስት በጣም ብዙ ገቢ የሚያስገኙ በዓላት ስለሆኑ ቅድስት ቤተክርስቲያን ግብር መክፈል የለባትም እላለሁ። ሌላው ሁሉም ኦርቶዶክሳዊ በሚባል ደረጃ የመንግስት ሰራተኛው ከስራ ግብር ለመንግስት ግብር ይከፍላል። የግል ስራ የሚሰራውን ከሱቅም ሆነ ከሌሎች ቢዝነሶች በየዓመቱ ግብር ይከፍላል። ስለዚህ ሁለት ጊዜ ግብር መክፈል የለበትም። ሌላው ቅድስት ቤተክርስቲያን እንደ ሌሎች የሃይማኖት ተቋማት በፈንድ፣ በ NGO ወይ ደግሞ በእርዳታ ሳይሆን ከምዕመናን ልመና በምታገኘው በምጽዋት ለምትሰራው ስራ ለምንድን ነው ግብር ትክፈል የሚባለው? ስለዚህ ከቅርሶቿ ከበዓላቶቿ የሚገኘው ገቢ አልበቃ ብሎ ከእንደገና በጭራሽ ግብር ክፈሉኝ ብሎ መምጣቱ እውነት በእጅጉ በጣም ያስተዛዝባል። በእነዚህ ጉዳዮች ላይ አባቶች መወሰን ካቃታቸው እውነተኛ አባቶች እውነት ከሆኑ ጉዳዩንም ፍርዱንም ለሕዝብ ቀጥታ በግልጽ የማቅረብ ኃላፊነት አለባቸው እንጂ ለብቻቸው ምንም መወሰን መቻል የለባቸውም። ሌላው የብዙ ምዕመናን ጥያቄ አሁን ግብር ስንት ጊዜ እንከፍላለን? ከከፈልነው ግብር ቀንሰን የሰጠነው መባ እንደገና ግብር ክፈሉ መባሉ አግባብነት እንደሌለው ይሰማናል። ይህ ካልሆነ ጥምቀት በገንዘብ፣ ክርስትናን በገንዘብ፣ ፍትሐት በገንዘብ፣ ቅዳሴና ቁርባኑንም በገንዘብ ሊሆኑ ነው ማለት ነው። ይሄ ካልሆነ በኮሮና ጊዜ ቅድስት ቤተ ክርስቲያን ተዘግታ እንዳለቀስነው አሁንም በግብር ምክንያት ቤተ ክርስቲያን ተዘግታ አልከፈለችም ተብሎ ትታሸግና ከንፈራችን እየመጠጥን ማልቀስ እንጀምራለን ማለት ነው። ስለዚህ አምስቱ ከለባቶችም ሆናችሁ ብፁዓን አባቶቻችን ይቺ ቤተ ክርስቲያን የእንጀራ ቤታችሁ ናትና ለራሳችሁ ብላችሁ ይህንን ልትቃወሙ ይገባል። ይህንን ቪዲዮ share፣ copy link፣ repost እና mention እያደረጋችሁ ለሁሉም ኦርቶዶክሳዊ እንዲደርስና ይህንን challenge እንድንጀምር ፈጣሪ ስም እጠይቃችኋለሁ። አመሰግናለሁ።
የሃይማኖት ተቋማትና የገቢ ግብርን በተመለከተ የሌሎች ሀገራት ተሞክሮ ምን ይመስላል የሚለውን ለማስገንዘብ ተመልሻለሁኝ። ጠበቃና የሕግ አማካሪ አያሌው ቢታሌ ነኝ። እንግዲህ ከዚህ ቀደም በሰራሁት አንድ ቪዲዮ በተለይ የሃይማኖት ተቋማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግብር ልትከፍል ይገባል ወይስ አይገባም የሚል ዝርዝር ምክንያቶችንና የሕግ አመክንዮችን ምክንያት በማድረግ የሰራ መሆኑ ይታወቃል። እንግዲህ ከዚህ ጋር በተያያዘ ቀደም ብሎ ወደ ዓለም አቀፉ የሕግ ተሞክሮ ከመሄዳችን በፊት እውነት ቤተክርስቲያን ግብር ብትከፍል ከፍላ መወጣት ትችላለች አትችልም የሚለው መመልከቱ ተገቢ ነው። እንግዲህ እንደምታስታውሱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሀገር ያበረከተችው አበርክቶ እንዲሁም ደግሞ በቱሪዝም መስኩ ላይ ያለው አብዛኛው የሚጎበኘው እና በብዙ ቢሊዮን ብሮች የገቢ ምንጭ የሚሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሀብትና ንብረት መሆኑ ይታወቃል። ባህላዊ ስርዓቷ፣ የአምልኮቷ፣ ሌሎችም ሌሎችም ነገሮች የአደባባይ በዓላቶቿን ጨምሮ ቤተክርስቲያን የምትከበርበት ሀገርም የምትከበርበት እንቁ ነገሮች ያሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እንግዲህ ግን ይህ ሁሉ ያላት ቤተክርስቲያን በኮቪድ ወቅት ምን እንደገጠማት ከበቂ በላይ አመላካች ነው። በተለይ በ2012 ዓ.ም. ባጋጠማት የኮቪድ ሀገርም ዓለምም ያጋጠመው የኮቪድ ችግር ምክንያት ቤተክርስቲያን almost በሚባል ደረጃ መዘጋቷ ይታወሳል። ምክንያቱም ምዕመን ወደ ቤተክርስቲያን መሄድ አልቻለም፣ የገቢ ምንጫቸውም ነጥፏል። በዚህም ምክንያት ቤተክርስቲያን አገልግሎቷ እስኪታጎል ድረስ ምክንያት ሆኗል ማለት ነው። ይህንና ሌሎች ምክንያቶችን ምክንያት በማድረግ አገልግሎትና የአምልኮ ስርዓቷ እንዳይስታጎል የልማት ስራዎችን በስፋት እየተንቀሳቀሰች የምትገኝበት ሁኔታ ነው ያለው። ይህም የልማት ስራዋ ትልቁ የገቢ ምንጭ ደግሞ ምዕመናን ከአስራት በኩራታቸው ወይም በምጽዋት የሚሰጡት ገንዘብ ነው። አስራት በኩራታቸው ደግሞ የተረፈው ከመንግስት ከሚከፈለው ግብር የተረፈው መሆኑን ልብ ይለዋል። ስለዚህ ምዕመናን አቅም ባነሳቸው ጊዜ ቤተክርስቲያን አምልኮ ስርዓቷ፣ ሃይማኖታዊ ተግባራቶቿና ማህበራዊ ኃላፊነቶቿን እንድትወጣ ዘንድ የግድ በልማት ስራ ላይ መሄድ አለባት። ይህ የልማት ስራ ደግሞ ቋሚ የሆነ ለኪሷ አሊያም ደግሞ ትርፍ አትርፋ ልትጠቀምበት አለመሆኑን ልብ ይለዋል ማለት ነው። ስለዚህ ማህበራዊ ኃላፊነትን ለመወጣት እንዲሁም ደግሞ መጽናኛ ተቋም መሆኗን ቤተክርስቲያን ከተማመንን፣ አብዛኛው እንደምታውቁት አማኑኤል ሆስፒታል ላይ ያለ የጽኑ ህሙማንን ስንመለከት ቤተክርስቲያን መጥቶ ከአእምሮ በሽታ የዳነ ብዙ ነው። ስለዚህ ብዙ አማኑኤል ሆስፒታሎች ቤተክርስቲያን ነች ማለት ነው። ስለዚህ አብዛኛው አማኝም ሆነ ኢአማኒ የሆኑ ግለሰቦች ቤተክርስቲያን እየመጡ የሚጽናኑበትና የሚድኑበት ነው። ይህ አገልግሎት ማህበራዊና መንፈሳዊ አገልግሎት ደግሞ እንዲሳለጥ ገቢ ወሳኝ ነው። ከዚህ ገቢ ላይ ግን ተጨማሪ ግብር የሚጣልበት ከሆነና ለትርፍ ያልተቋቋመ ሆኖ ህጋዊ ነጋዴ ባልሆነበትና ለትርፍ ዓላማን መሰረት ያላደረገ መሆኑ እየታወቀ ግብር እንዲከፈል ጥያቄ መቅረቡ አግባብነት የለም ከሚያስብላቸው ምክንያት አንዱ ነው። እስቲ ወደ አሜሪካ እንግዲህ አብዛኛውን እንመልከትና ወደ አሜሪካ ስንሄድ ደግሞ አሜሪካ ያላት ተሞክሮ ምንድን ነው ብለን ስንመለከት በገቢ አገልግሎት ወይም Internal Revenue Code ክፍል 501 ሐመሩ ሐ 3 ላይ በወጣው የሃይማኖት ተቋማትና የቤተክርስቲያን መመሪያ ወይም guide አንዱ ነው ከግብር ጋር በተያያዘ። ለዚህም ምን አድርጎ አስቀምጧል? የሃይማኖት ተቋማት ግብር የማይከፍሉ ተቋማት እንደሆኑ አድርጎ አስቀምጧል። ይህንን ግን ከግብር ነፃ እንዲሆኑ ግን ለማስቻል መሰረታዊ የሆኑ ነገሮችን ወይም ቅድመ ሁኔታዎች መሟላት አለባቸው። አንደኛው የገቢ ማስገኛው ስራ የሚከናወነው በበጎ ፈቃደኝነት ወይም ነፃ አገልግሎት ወይም አገልጋዮች ከሆነ፣ የገቢ ስራው ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንመጣ ከአስራት በኩራት የሚገኝ በበጎነት የተለገሰ መሆኑ አንዱ ነው። የገቢ ማስገኛ ስራ የሚከናወነው ለአባላቶቹ ጥቅም መሆን አለበት ይላል ሁለተኛው መስፈርት። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ገቢው ለአገልጋዮቿ እንዲሁም ደግሞ ለምዕመናኗ ምን እንዲሆን መንፈሳዊ ብቃት ላይ እንዲደርሱ ዘንድ የመጨረሻውን ርስተ መንግስተ ሰማያት ሊወርሱ የሚያስችለው ነገር ላይ መንገድ ማሳያ ነው። ስለዚህ ተመሳሳይ ነው። ሶስተኛው ከልክ ያለፈ የኢኮኖሚ ጥቅም ወይም excess benefit transaction የማያስገኝ መሆን አለበት ነው የሚለው። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲጀመር የኢኮኖሚ ጥቅም አይደለም ያላት። ይህንን ገንዘብ መልሳ ጸበል ቤቶቿን፣ ማህሌቶቿን፣ የቤተክርስቲያን መንፈሳዊ አገልግሎቶቿንና የንስሐ አባትና የንስሐ ልጅ ግንኙነት መካከል ማህበራዊ ኃላፊነቷን መወጣት ነው፣ የኢኮኖሚ ጥቅም የሌላት መሆኑን ያሳያል ማለት ነው። ሌላም የተቋሙ ገቢ እንቅስቃሴ ሙሉ በሙሉ ለተፈለገው ሃይማኖታዊ ዓላማ መዋሉን ካረጋገጠ በእነዚህ ምክንያቶች ማናቸውም የሃይማኖት ተቋማት ገቢ ከገቢ ግብር ነፃ መሆን አለበት ይላል። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታገኘው ገቢ በዋነኛነት የሚያልፈው ለምንድን ነው? ለመንፈሳዊ አገልግሎት ብቻ ነው። ስለዚህ የዓለም trend ም እንዲሁም ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያከናወነች ያለችው የገቢዋን ለምን ዓላማ ይውላል የሚባለው ከዚህ ዓላማ አንጻር ነውና መንግስት በተለይ ምን ማድረግ አለበት ከቤተክርስቲያን ጋር የሚለውን ምክር ሀሳብ ለመስጠት ቤተ አማኞቿ ታማኝ ግብር ከፋይ እንዲሆኑ ከቤተክርስቲያን ጋር ቀርቦ ነው መስራት ያለበት። ቤተክርስቲያን ምዕመናን ልጆቿ ላይ ጫና መፍጠር ትችላለች። ታማኝ ግብር ከፋይ እንዲሆኑ የሚያገኙትን ግብር የሚያገኙትን ገቢ ለመንግስት ታማኝ በሆነ መልኩ አገልግሎቱን ለምን እንደሚውል አውቀው እንዲገብሩ ለማድረግ ተገቢውን አስተምሮ እንድትወጣ አብሮ መስራት፣ እጅና ጓንት ሆኖ መስራት እንጂ ያለበት የገቢ ግብር ጫና ውስጥ ሊከታት አይገባም እላለሁኝ። አመሰግናለሁ።